ኮይኖኒያ ማለት ህብረት ለአንድነት።
እንዴት ናችሁ? ክብር ለእግዚአብሔር ይሁን። ዛሬና ምናልባት የሚቀጥሉት 1 2 ሳምንታት በአንድ ርዕስ ጉዳይ ነው የእግዚአብሔርን ቃል ማካፍላችሁ። ልሳን ነው የምንማረው። እንግዲህ የአስተምሮ ውስብስብነት እንዲኖራቸው ከተደረጉ ወይም ውስብስብ ከሆኑ ትምህርቶች አንዱ ነው። ለምንድን ነው ወይም ያልከው በሉኝ። ወይም ያልኩት ወይም ተደርጎ ነው ውስብስብ እንዲሆን፣ ዝም ብሎ አወሳስበውት ነው፣ ወይም እኛው ራሳችን እዚህ የምንቆመው አወሳስበነው ነው፣ ወይም ደግሞ እውነት ለመናገር አንዳንድ ርዕሰ ጉዳዮች አሉ ትንሽ ጠለቅ ያለ ጥናት የሚፈልጉ እና ከዛ ርዕሰ ጉዳይ አንዱም ሆኖ ሊሆን ይችላል። እና ልሳን የተለያየ አቋም ያላቸው ቀርቶ አንድ አይነት አቋም ያላቸው ወይም ልሳን የሚቀበሉ ሁለት ቤተክርስቲያናት፣ ለምሳሌ ኮይኖኒያ የተሐድሶ ሚስዮናዊት ቤተክርስቲያንና ሙሉ ወንጌል እንኳን ስለ ልሳን የተለያየ እውቀትና ትርጓሜ ነው ያላቸው። ተዉት፣ ሙሉ ወንጌልና ኮይኖኒያ ተዉትና ኮይኖኒያ ራሱ አንድ አጥቢያ ቤተክርስቲያን ውስጥ ራሱ ልሳንን በተመለከተ በጣም የተለያየ፣ አንዳንዱ ደግሞ የተለያየ መሆኑ ብቻ አይደለም፣ የተወዛገበ እውቀት ነው ያለን። ለዚህ ማሳያ የሚሆኑ ነገሮች አቀርባለሁ። ምሳሌ ትንሽ አበዛለሁ፣ ምክንያቱም በጣም practical የሆነ ትምህርት ስለሆነ ማለት ነው። እንግዲህ ከህዳር ጀምሮ ነው አይደል ስለ መንፈስ ቅዱስ እየተማርን ነው። አንድ 8 7 ወር ከግማሽ አካባቢ ሆኖናል። እና ስለ መንፈስ ቅዱስ እየተማርን እንደው በተጨማሪ ወደ ወጣቶች ጠጋ ብለን ምንድን ነው ያላቸው ጥያቄ ስለ መንፈስ ቅዱስ የሚለውን ለማወቅና ለመወያየት ፓስተር ያው እሁድ ጠዋት 2 ሰዓት፣ እንደውም ቀደም ብሏል፣ 1:30 ሆኗል፣ ጀምሮ የሚያገኛቸው በጣም ትጉ የሆኑ፣ በጣም ትንታግ የሆኑ፣ በጣም ፈጣን የሆኑ፣ በጣም ጠያቂ የሆኑ ወጣቶች አሉን በነገራችን ላይ። እና እኔና ኤፍ ገብተን ነበረ፣ ምንድን ነው ስለ መንፈስ ቅዱስ ያላችሁ ጥያቄ ብለን ልንጠይቃቸውና ልንወያይ እና 45 ጥያቄ ነው የጠየቁን። 45 ጥያቄ ጠይቀውን ከ45 ጥያቄ 27%ቱ በቀጥታ ከልሳን ጋር የተገናኘ ነው። ስለዚህ ምን ማለት ነው? የሆነ ግር የሚል ነገር አለ ወይም የሆነ የተዘበራረቀ ነገር አለ ማለት ነው። እና በኋላ ቁጭ ብለን ከፓስተርም ጋር ስናስበው አይ ይሄ ነገር ወጣቶችን ብቻ ለብቻ address ማድረግ ሳይሆን ያለብን ጉባኤው ላይ ነው መናገር ያለብን ከይፍ ጋርም ስንነጋገር አለንና እድሜ ለወጣቶች በሉ፣ እነሱ ናቸው የገፋፉን ለማለት ነው። አንዴ አጨብጭቡላቸው ለወጣቶች። ደግሞ አንዳንድ ስለ ልሳን የተጻፉ የመጽሐፍ ቅዱስ ክፍሎችን ራሱ ስናነብ ቅድም እንዳልኳችሁ ነው፣ በጥንቃቄ ካላጠናናቸው ግራ ሊገባን ይችላል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 22 እንግዲህ በልሳን መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም ይላል። ምንድን ነው በልሳን መናገር ለማን ምልክት ነው ነው የሚለው? ለማያምኑ ምልክት ነው ይላል። ቁጥር 23ን ደግሞ ስታነቡ እዛው አንደኛ ቆሮንቶስ 14 23 እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩ፣ ያልተማሩ ወይም እነማን የማያምኑ ሰዎች ቢገቡ ምን ይላሉ? አብደዋል አይሉምን ይላሉ ይላል። ምልክት ነው ይላል። ለማን? ለማያምኑ። ከዛ ደግሞ የማያምኑ ገብተው ምን ይላሉ? አብደዋል ይላሉ ይላል። እንዴት ነው አብደዋል ካሉ ምልክት የሚሆናቸው አይደል? ምን ማለት ነው? አሁን እዛው አንደኛ ቆሮንቶስ 14 ቁጥር 28 ላይ የሚተረጉም ባይኖር፣ ይሄን ብዙዎቻችን በቃላችን እንከራከርበታለን፣ እንጠቅሰዋለን። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። አሁን እሺ የሚተረጉም ከሌለ ዝም ይበልና ለእግዚአብሔር ይናገር ይላል አይደል እንዴ? እንዴት ነው ካልተናገረ እንደሚተረጎም የሚያውቀው? ግራ አይገባም? የሚተረጉም መኖሩን የምታውቀው ስትናገር ነው። የሚተረጉመው ሰምቶ ስለሚተረጉም ማለት ነው እንጂ አንብቦ አይደለም፣ በመገለጥ አይደለም የሚተረጉመው፣ ሰምቶ ነው የሚተረጉመው። እና ምን ማለቱ ነው? ግራ ላጋባችሁ አይደለም።
ርዕሰ ጉዳዩ ጥልቅ ጥናት ይፈልጋል የሚለውን ለማሳያ ምሳሌ እያቀረብኩ ነው። ለምሳሌ ሌላ አንደኛ ቆሮንቶስ 12 ቁጥር 30 ላይ ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ይላል። መልሱ ምንድን ነው? ሁሉ የመፈወስ ስጦታ አላቸውን? መልሱ ምንድን ነው? የላቸውም ነው። ሁሉስ በልሳኖች ይናገራሉን? መልሱ ምንድን ነው? አይናገሩም ነው። ሁሉስ ይተረጉማሉን? አይተረጉሙም ነው። ምዕራፍ 14 እዚሁ አንደኛ ቆሮንቶስ ቁጥር 5 ላይ ጳውሎስ አንድ ምኞት ይገልጣል። ምን ይላል? ሁላችሁ በልሳን ልትናገሩ እወድ ነበር ይላል። ሁሉ የማይናገሩ ከሆነ ሁሉ እንዲናገሩ ለምን ይወዳል? ገባችሁ? ሁሉ አይናገሩም አለ ምዕራፍ 12 ቁጥር 30 ላይ። ምዕራፍ 14 ላይ መጥቶ ደግሞ ሁላችሁ ብትናገሩ እንደው እወዳለሁ ይላል። ሁሉ ካልተናገረ ሁሉ እንዲናገር አንዳንዶቻችሁ ብትናገሩ እወዳለሁ ለምን አላለም? ይሄ እንግዲህ ከትምህርት አንጻር ልሳን በጥንቃቄ የእግዚአብሔርን ቃል የምናጠናበት ርዕሰ ጉዳይ ነው ማለት ነው። ትምህርት ብቻ አይደለም፣ ከልምዳችንና ከልምምዳችን ደግሞ አንጻር፣ ምክንያቱም ልምዳችንና ልምምዳችን በልሳን እውቀታችን ላይ መጠነ ሰፊ ተጽዕኖ አሳድሮብናል። ምናችንና ምናችን ብያለው? ልምዳችንና ልምምዳችን። ልምዳችን ስል ምን ማለት ነው? ያለፈው ታሪክ የሚነግረን የሆነ ክስተት ከሆነ ታሪክ ጋር የተያያዘ መረዳት። በነገራችን ላይ የምናልፍበት መንገድ እውቀት አበጅቶ ነው የሚሄደው አይደል እንዴ? የሆነ ነገር አስተምሮን ይሄዳል እና ከዛ develop ያደረግነው ያሳደግነው የምናምነው ሁሉ ነገር አለ። ለዚህ ምሳሌ ምሳሌ ያበዛለሁ ስላልኩ መጀመሪያ ችግር የለውም። ምሳሌ የእኛኑ ቤተ ክርስቲያን ታሪክ ልንገራችሁ። በጣም interesting ታሪክ ነው። ከልሳን ጋር የተገናኘ ነው። ከኦርቶዶክስ ቤተ ክርስቲያን እንደተባረርን ታውቃላችሁ። ድሮ ከኦርቶዶክስ ቤተ ክርስቲያን ተባረን ከወጣን በኋላ ኦርቶዶክስን እኛ ከውስጣችን ቶሎ አላባረርናትም ነበር። አንዳንዶች ቶሎ ያባረሩ አሉ፣ ስም አልጠራም፣ ግን ብዙዎቻችን ቶሎ አላባረርናትም ነበር። ምን ማለት ነው? ለኦርቶዶክስ በጣም ታማኞች ነበርን። ከተባረርንም በኋላ ራሱ ቀናኢ ነበርን ለኦርቶዶክስ። ስለዚህ አንዱ አንዱ ብቻ አይደለም፣ እንደውም ዋናው ዋናው አገልግሎታችን እየተከታተልን ከጴንጤ ጋር መከራከር ነበር። ትዝ ይላል። የመናፍቃን ምላሽ የሚል sheet አለ። በቃላችን እናውቀዋለን። የትኛው ጥቅስ የቱ ጋር እንደሚገባ እናውቃለን። ዋናው ራዕያችን ጴንጤዎችን ወደ እናት ቤተ ክርስቲያናቸው መመለስ ነበር። በጣም በትጋት እኔ 10ኛ ክፍል ነበርኩ። High school ከአዴ ዲሮ ጋር ነበረ የምንማረው። የጋሽ ዲሮ ልጅ ነው አዴ። በጣም ወደው አብሮ አደጌ ነው። እኛ ክፍል ደግሞ አንድ ጴንጤ ነበረች። ጴንጤዎች በዚያ ጊዜ የትምህርት ቤት እረፍታችን 15 ደቂቃ ነበር። ትዝ ይልሃል? ኤፍም አብረን ነው የተማርከው። 15 ደቂቃ ነውና ምንድን ነው የሚያደርጉት? ልክ እረፍት ሲደወል ይሮጡና ሜዳ ጥግ ላይ ሰብሰብ ብለው የሆነ የማጥኛ document አላቸው። እኔ በጣም አስታውሳለሁ። ኤፌሶንን ያጠናሉ። 15 ደቂቃ ነው ያላቸው። ራእይ ምዕራፍ 1 ምዕራፍ 2 ሲያጠኑ እኛ ደግሞ እንሄዳለን። የምንሄደው ለማጥናት ሳይሆን ለማጥመድ ነበር። ያችን ልጅ ለማጥመድ ብለን እንሄዳለን እና መጨረሻ ላይ ተሳካልን። ይዘናት መጣን። ቤተ ማርያም የሚባል ፕሮግራም ነበረን። ቤተ ማርያም ፕሮግራም ላይ እሁድ ይዘናት መጣን። ያው ወደ እናት ቤተ ክርስቲያኗ ተመለሰች ማለት ነው። አርብ አርብ ቀኑ ሙሉ ጾም ጸሎት ነበረን። አርብ ጥንታዊ ነው ማለት ነው። ቀኑ ሙሉ ጾም ጸሎት ነበረን። አርብ ጸሎት ይዘናት መጣን። አርብ እየጸለይን እያለ መንፈስ ተገለጠ ማለት ጮኸች። እዛ ማነሃል ነው ያው ትዝ ያላችሁ ሰዎች አላችሁ ብዬ አስባለሁ። የት ነው ያስካት ብለው በጣም የሚገርማችሁ የሰይጣን ክፋት በጣም የምናቀውን የጴንጤ church ነገረን። በጣም የምናቀውን ትዝ አላችሁ። ቸርቹን አልጠራም። እዛ ነው የያዝኳት አለ። እንዴት ያስካት ስንለው በዛ ጊዜ በጣም በድንቅና በተአምራት የሚያገለግሉ የታወቁ የእግዚአብሔር ሰው አሁን ወደ ጌታ ሄደዋል። አሁንም ስም አልጠራም። በጣም በጣም የተከበሩ የእግዚአብሔር ሰው በሳቸው በኩል ነው የሞላዋት አለን። የሚገርማችሁ በእኛ በጥንቱ ጉባኤያችን የዚህ አገልጋይ ስም እየተጠራ የጴንጤ መንፈስ ስንል ይቃጠል እያለ ጉባኤው ይጸለይ ነበር። የዚህ አገልጋይ ስም እየተጠራ እውቀቱን ማን ሰጠን? አሁን እኛም ደግሞ አናቆምም። እንዴት ነው የሞላሃት ስንል ልሳን የሚመስል ነገር አለና በዚህ ነው የሞላዋት አለ። ከዚህ በኋላ ልሳን ለእኔና ለጓደኞቼ ምን ሊሆን እንደሚችል መገመት በጣም ቀላል ነው። ከዚህ በኋላ ልሳን ለእኛ የማን ቋንቋ ነው የሚሆነው? የሴጣን ቋንቋ ነው የሚሆነው። ማን የሚሞላው? ሴጣን የሚሞላው። ከዚህ ልምምድ ነፃ መውጣት ቀላል እንዳይመስላችሁ። ከዚህ experience በጣም ብዙዎቻችን ተቸግረን ነበር። ኤፍ በልሳን ስትናገር ምንድን ነው ያደረግከው? ልናገር ለትምህርታችን ይሆን? እየጸለየ ልሳኑ ሲወጣ ሮጦ ነው የሄደው። ኤፍ ሮጦ ነው የሄደው። ከዛ ልሳኑ ሁለተኛ ተመልሶ እንዳይመጣ የሚያስተምረን ሰው አልነበረም። እኛው ነን የምንፍጨረጨረው። ኤፍ ምንድን ነው ያደረከው? ጸሎት ነው ያቆመው። ጸሎት አቆመ። በቃ ሲጸልይ ይመጣል ያኛው ነገር። ይሄ ልምድ ነው። ልምድ ብቻ ሳይሆን አንዳንድ ልምምዶች ደግሞ ተጽዕኖ አድርገውብናል በልሳን እውቀታችን ላይ። ይህንን የምናገረው ለምንድን ነው? ብዙዎቻችን ከልምድና ከልምምድና ከትምህርት ተጽዕኖ ስር ስለሆንን ነው። በዚህ ትምህርት ላይ ስለ ልምምድ አንድ ምሳሌ ልንገራችሁ። አሁንም ቅድም እንዳልኳችሁ ጴንጤዎችን አጥማጆች ያደርጋቸዋል የተባልን ነው የምንመስለው። ስለዚህ በትጋት ከምናገለግለው አገልግሎት አንዱ መከራከር ነው። እየዞርን ጴንጤ ያለበት ጴንጤ ጉባኤ የተባለበት ቦታ ሁሉ 22 አካባቢ አንድ የጽዋ ማህበር አለ፣ ጴንጤዎች ሊወስዷቸው ነው የሚል ዜና ደረሰን። ትዝ ያላችሁ ሄድን። ትጋታችን በእግር ነው የምንሄደው። የተባለው ቦታ ስንሄድ እንደተባለው ጴንጤዎች ነበሩ። ከኦርቶዶክስ ሰንበት ትምህርት ቤትም ወጥተው ማህበሩ ላይ የነበሩ ነበሩ። እኛ ሄድን፣ የተለመደው ስራችንን ቀጠልን። ከጴንጤዎቹ ጋር ጴንጤ ሆንን ብለን ተመሳስለን ነው ለማትረፍ እኮ ነው። ጴንጤ እንዳይሆኑ በጣም ታግለንላቸው አሁን ከኛ ጋር ጴንጤ ሆነው የቀሩ አሉ እዚህ መካከል እነ ምንቴ ማለት ነው። ስለዚህ እዛ መካከል የነበሩ ጴንጤዎች የተወሰንን ሰዎችን የኛ ጴንጤ ሆነዋል ብለው ስላሰቡ ጸሎት ፕሮግራም የነሱ ፕሮግራም ላይ ይጋብዙን ነበር እና አዳር ፕሮግራም ላይም ይጋብዙን ነበረ እና በልሳን በነገራችን ላይ ጴንጤዎቹን በጣም ትጉ ነበሩ። ሌሊቱን ሙሉ ነው የሚጸልዩት የነበረው። ወደ ፈረንሳይ አካባቢ ወደ ቀበና በላይ ምናምን ፕሮግራሞች ነበሩ ማስታውሰው። እና አንድ ልምምድ ጥሩ ቢሆኑም ግን አንድ አሁን ባያረጉት ብዬ የምለው ልምምድ ጀመሩ ማለት ነው። ከዛሬ በኋላ አለን፣ በተለይ አንዱ ከዛሬ በኋላ በልሳን መጸለይ አይደለም በልሳን ነው ሰላም የምንባባለው አለን። ሰላምታ ማለት ነው። Hi hi አለ ስንገናኝ hi hi በልሳን ነው አለን። አሁን እንኳንስ እናቴ ሞታብኝ የሚባለው ማለት ነው። አልቅስ አልቅስ ነው የሚለን ይሄ ርዕሰ ጉዳይ። ስለዚህ ቀድሞም ማን ነው የሞላቸው?
አጅሬው ነው። አሁን ደግሞ ጤና ይስጥልኝ መባባያ አረጉት እና ጥላቻችን በተለያዩ experience ኦች እያደገ መጣ። መንፈስ ቅዱስ ቸር ነው። በእውነት መንፈስ ቅዱስ ቸር ነው። መንፈስ ቅዱስ ቸር ነው። በጣም ታግሶን ማለት ነው። ቅድም የሺ ስታነቢ ነበር። በስጋ ለባሽ ምንድን ነው? ሳር ነው አበባ ነው አይደለም የሚለው፣ የምድረ በዳ አበባ። የምድረ በዳ አበባ ስንት ሰዓት ነው የሚቆየው? ያነደዋል አይደል? ነው። እና የእግዚአብሔር እስትንፋስ ያልፍበታል። ሳሩ ምን ይላል? አበባውም ይረግፋል። እና ይሄ እያነበበች እኔ ደግሞ ሌላ ስጋ ለባሽ የሚል ጥቅስ ደግሞ እያሰብኩ ነበር። ይሄው ያው የእግዚአብሔር እስትንፋስ በስጋ ለባሾች ላይ ደግሞ መጥቶ ምን አደረገ? ያንድኑ ሳሩን የምድረ በዳ አበባውን አመጣና ሴቶች ልጆች ትንቢት ይናገራሉ። አሁንም እኮ በስጋ ለባሽ ላይ እኮ ነው። ሴቶች ልጆች ትንቢት ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። በላይ በሰማይ በታች በምድር ድንቅን እና ምልክትን አደርጋለሁ። ያው መንፈስ መጥቶ መንፈስ ቅዱስ ሊያጠፋን ይችል ነበር። የእግዚአብሔር እስትንፋስ ነው ያረገፋቸው አይደል እንዴ? እኛን ግን ምሕረት አረገልን። እኛን ግን ቸርነት አረገልን። በትዕግስቱ ጠበቀን። አያችሁ፣ ቀስ እያለ ደግሞ እየለቀመ ነው ያስተካከለን። በማህበር በጣም አደገኞች ነን ስንገናኝ። በግል በግል deal አደረገን። በግል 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 መንፈስ ቅዱስ። እኔ የሆነ ጊዜ ከፍተኛ የሆነ የመንፈስ ቅዱስ ኃይል ጥማት ለቀቀብኝ። ለ3 ቀን ከመኝታ ቤት መውጣት አልቻልኩም ነበር። ተንበርክኬ ጸልያለሁ። በእርግጥ በልሳን እንድናገር አንደኛ አጀንዳ የሆነው አይደለም የምጸልየው የነበረው፣ ግን መንፈስ ቅዱስን ፈለግኩት በጣም። እና በሶስተኛው ቀን ተደፍቼ ነው የምጸልየው። በጀርባዬ ላይ ከፍተኛ ሙቀት ስላችሁ የሚያነድ አይደለም፣ ደስ የሚል ሙቀት ፈሰሰ። ሳላስበው በልሳን መጸለይ ጀመርኩ። ከፍተኛ ደስታ ሞላብኝ። በትምህርት በጥቅስ deal ቢያደርገኝ መንፈስ ቅዱስ አይመስለኝም። እሱ ሲመጣ መቋቋም የማንችላቸው ነገሮች አሉ። አሜን። እሱ ሲመጣ ልምዳችንንም ይሽራል፣ ልምምዳችንንም ይሽራል፣ ትምህርታችንንም አልፎ ይሰራል። አዎ፣ ሲመጣ ቲጂ እንዳለችው ነው። ምን እንደምናደርግ አናቅም። አንድ ጊዜ ዊሊያም ሴሞርን ካወቃችሁት የአሶዛ ስትሬት በ1906 የተነሳውን የመንፈስ ቅዱስ እንቅስቃሴ ከፊት ሆኖ ከሚመሩት ሰዎች መካከል አንዱ ነው እና አንድ ቀን አንዲት በጣም ዘናጭ ልጅ መጣች ወደ እኔ ቢሮና መነጽሯን ዝቅ አድርጋ እያየችኝ እንደዚህ አለችኝ አለ፣ በመንፈስ ቅዱስ አምናለሁ፣ ነገር ግን ጩኸትና ጫጫታ ፈጽሞ አይመቸኝም አለችኝ አለ። እና ሲሞር ልክ ነሽ፣ እንደኔ ነሽ አልኳት አለ። እንደኔ ነሽ፣ እኔ ራሱ በጣም አይመቸኝም አይመቸኝም፣ ግን እስቲ እዛ የጸሎት ክፍል ገብተሽ ትንሽ ስለ መንፈስ ቅዱስ ኃይል እና ስለ መንፈስ ቅዱስ ጥምቀት ጸልየሽ ነይ ብዬ ወደ ጸሎት ቤት ላኳትና ስራዬን ቀጠልኳል። ከዛ ከተወሰኑ ደቂቃዎች በኋላ እንደ ጥይት የሆነ የጩኸት ድምፅ ሰምቼ ከቢሮዬ ዘልዬ ወጥቼ ሳይ ልጅቷ በሩን ገንጥላ ወጥታ ግቢ ውስጥ ትጮኻለች፣ ትዘላለች፣ በልሳን ትናገራለች፣ በእንግሊዝኛ ትዘምራለች። እና ማንም በቃ ለያዥ ለምናምን የሚባለው የለ አስቸገረች አለ። እና ትንሽ ስትረጋጋ ቀረብ ብዬ የኔ እህት ይሄ የምታደርጊው ነገር አይመቸኝም አልኳት አለች። እና እቺ እህት አይመችህ ለእኔ ተመችቶኛል አለችኝ። እና ሲሞር እንደሚለው ብዙ ጊዜ እንደ ኤሌክትሪክ ንዝረት ነው። የኤሌክትሪክ ንዝረት አንዳንድ ሰው ዋጥ ያደርገዋል። ቆፍጠን ያለ ሰው አለ። ነዝሮት አሁን ልክ ሶኬት ነች የሆነች የተላጠች ስትነዝራችሁ ብሎ ዝም የሚል አለ። ዋጥ የሚያደርገው አለ። አያችሁ። አንዳንዱ ደግሞ መጠነኛ ጩኸት ይጮሃል። አንዳንዱ ቦምብ የወደቀበት ያህልም ይጮሃል። እንደ መላሹ ነው። ምላሽንና መንፈስ ቅዱስን አታደባልቁ አደራችሁ። ማደባለቅ የለብንም። ብቻ የእውነት መንፈስ ይገኝልን። ብቻ የእውነት መንፈስ ይንካን። ምላሹ ችግር የለም፣ እንወያይበታለን። ይህን ትምህርት አንዱ ስናዘጋጅ በእሱ ላይ ለመወያየት ስለሆነ ነው። እንግዲህ ችግሩ የትምህርት ይሁን፣ ችግሩ የልምድ ይሁን፣ ታሪካዊ ዳራ ይኑረው ለማለት ነው፣ ወይም ችግሩ የልምምድ ይሁን፣ መፍትሄው አንድ ብቻ ነው። ሌላ መፍትሄ የለውም። መፍትሄው ምንድን ነው? መፍትሄው ምንድን ነው? መድኃኒቱ ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል ነው መድኃኒቱ። ይኸውላችሁ ህዝቤ፣ እኔ በቀደም እንደዚህ ያሰብኩ፣ ህዝቤ እውቀትን ከማጣቱ ጠፍቷል የተነሳ ጠፍቷል ይላል። እኔ አንዳንድ ርዕሶች የበለጠ ጠፍቷል የምልባቸው ርዕሶች አሉ። እውቀት ካጣችሁ ከእግዚአብሔር ሐሳብ ትጠፋላችሁ፣ ምንም ጥርጥር የለውም። አንዳንድ ርዕሶች ግን ደግሞ በጣም በጣም፣ ከዚህ ውስጥ አንዱ ልሳን ነው። አንዱ ልሳን ነው። አንደኛ ቆሮንቶስ ምዕራፍ 14ን መልሼ ሳነብ መልሼ ሳነብ በቀደም ለታ በጣም አንድ ክፍል ላይ ስደርስ ቆምኩኝ። በጣም አስገርሞኝ ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 38 ላይ እንደዚህ ይላል። ጳውሎስ ስለ ልሳን መክሮ መክሮ ተናግሮ አስተምሮ አስተምሮ ሊጨርስ አካባቢ ነው። አሁን እኔ ጳውሎስ ይገርመኛል፣ እየጻፈ ከሚያነቡት ሰዎች ጋር ይነጋገራል በመንፈሱ ይመስለኛል። ምክንያቱም እንደዚህ አለ። ምን አለ? ማንም የማያውቅ ቢኖር አይወቅ አለ። ስለምንድን ነው? ስለ አጠቃላይ እውቀት አይደለም፣ እዛ ስለሚጽፈው ስለ ልሳን። አሁን ምን እያለ ነው ጳውሎስ? እየጻፈ የሚጽፈውን ሰዎች የሚያነቡ ሰዎች አንዳንዶቹ ማወቅ የማይፈልጉ አሉ ስለዚህ ርዕስ እና እንትን እያደረገ ይመስላል፣ እየተጨቃጨቀ አይመስልም? እየጻፈ ይጨቃጨቃል ከሚያነቡት ሰዎች ጋር በመንፈስ ቅዱስ። እና ምን ይላል? ማንም የማያውቅ ቢኖር አይወቅ። በቃ ምን አደርገዋለሁ? ምን ማለት ነው? አሁን ስለ ልሳን ለመማር ከፈለግን የመጀመሪያው ተግዳሮት ማወቅ አለመፈለግ ነው። ምን ያስፈልጋል? ያው ይሄን 2 ሳምንት ለምን ስለ ሌላ ነገር አናወራም? ማንም ማወቅ የማይፈልግ፣ በነገራችን ላይ አንድ ሰው ማወቅ ካልፈለገ ምንም ልታደርጉት አትችሉም። በነገራችን ላይ ማወቅ የማይፈልገውን ርዕስ የፈለገ ብታስተምሩት ምናችሁንም ብትጭኑበት አይሰራም። ማወቅ ካልፈለገ አንድ ሰው ከባድ ነው። ሰው ማወቅ ካልፈለገ ከባድ ነው። ማወቅ ካልፈለገ ብቻ አይደለም፣ የሚፈልገውን ብቻ ማወቅ ከፈለገም ሰው አደገኛ ነው። ማለት የሚመቸውን ብቻ ማወቅ የሚፈልግ ሰው ከሆነ ማለት ነው። አሁን ልሳን የማይመቸው ከሆነ አንድ ሰው፣ ወይም ደግሞ ምን ልበላችሁ፣ ልሳን የለም ብሎ የሚያስብ ከሆነ፣ እንደዛ የሚያስቡ ሰዎች ስላሉ ነው። ልሳን የለም ብሎ የሚያስብ ሰው ከሆነ እኔ እዚህ መጥቼ ልሳን የለም ብዬ ባስተምርለት ደስ ይለዋል። ምክንያቱም ጳውሎስ ምን አለ? ማንም የማያቅ ቢኖር፣ የማያቅ ቢኖር ማለት ያልተነገረው ማለት ነው ማለት ሳይሆን ተነግሮታል፣ ግን ስለዛ ርዕሰ ጉዳይ ማወቅ አይፈልግም። ስለዚህ የዚህ ትምህርት ቅድመ ሁኔታ አይደል? አንዳንድ ትምህርቶች ስንማር ትምህርት ቤት ቅድመ ኮርስ እንወስዳለን አይደል? Prerequisite እንወስዳለን። የዚህ የልሳን ትምህርት ቅድመ ሁኔታ ምንድን ነው? አንድ ነገር ነው፣ ማወቅ መፈለግ። ማወቅ ትፈልጋላችሁ? እስቲ ማወቅ ስለዚህ ርዕስ ከእግዚአብሔር ቃል ማወቅ ማለት ነው። ለምን መሰላችሁ? ስለ ልሳን ማጥናት ከጀመርኩበት ጊዜ አንስቶ የእኔ ችግር ሆኖ ያገኘሁት፣ የብዙ ክርስቲያኖች የብዙ አገልጋዮች ችግር ሆኖ ያገኘሁት ስለ ልሳን ያለን የእግዚአብሔር ቃል እውቀት ውስብስብና ዝብርቅርቅ መሆኑ ነው። ምክንያቱም አሁን በዚህ ጉባኤ አራት አይነት ሰዎች ሊኖሩ ይችላሉ። ለምን አሉ ወይም ሊኖሩ ይችላሉ። እሺ ሊኖሩ ይችላሉ። በመገለጥ አይደለም አራት አይነት ሰዎች ሊኖሩ ይችላሉ ያልኩት በማስተማር መንፈስ ነው። ስታስተምሩ እስቲ ማን ነው የሚሰማኝ ብላችሁ ታስቡ የለ? እና ማን ነው የሚሰማኝ ብዬ ሳስብ ለማለት ነው። የመጀመሪያው ልሳን የለም የሚል ማለት ነው። ልሳን የሚባል የለም፣ ዝም ብለው ነው እነዚህ ጴንጤዎች የሚዘባርቁት የሚል፣ በዚህ ዘመን አይሰማም፣ ተቋርጧላውያን ተቋርጧል፣ ቆሟል፣ አክትሟል ድሮ የሚሉ ሊኖሩ ይችላሉ። አንድ፣ ሁለት፣ ሶስት ሊሆን ይችላሉ። ቁጥሩን አላውቅም፣ ግን እንደዛ አይነት ሀሳብ ያለው ሰው ሊኖር ይችላል። ሁለተኛ ደግሞ ልሳን አለ፣ እኔ ግን በልሳን አልናገርም የሚል ሰው ሊኖር ይችላል። ልሳን አለ፣ አይቃወምም። እኔ የለም አልልም፣ የለም አልልም፣ ግን በልሳን መናገርም በልሳን መጸለይም ምን ይጠቅማል? ምን ትርጉም አለው? ምንም አያደርግልኝም ወይም አያደርግልኝም ብሎ እንኳን ባይጨክን እንኳን ብዙም እኔ ትኩረት የምሰጠው ርዕስ አይደለም የሚል ሰው ሊኖር ይችላል። መጀመሪያ ሶስት ሰዎች ነበር ያየሁት፣ በኋላ ነው አራት ያደረኩት። አራት የሆነበት ምክንያት በልሳን እናገራለሁ የሚሉትን በሁለት ስለከፈልኳቸው ነው። ሶስተኛ በልሳን እናገራለሁ ግን ያን ያህል ምን እንደሆነ አይገባኝም። በልሳን እናገራለሁ። እኔ እዚህ ቡድን ውስጥ ብዙ ጊዜ ስለቆየው ስለዚህ ቡድን ልምድ ለማካፈል በጣም እችላለሁ። በልሳን እናገራለሁ ግን ያን ያህል እስቲ ሁላችንም አንዴ በልሳኖቻችን እንጸልያለን ሲባል እጸልያለሁ። አንዳንድ ቀን ደግሞ አልፎ አልፎ የሆነ ነገር እንትን ሲለኝ በልሳን እጸልያለሁ። ግን እጸልያለሁ። በልሳን አልቃወምም፣ አለም ግን እኔ አልናገርምም አልልም፣ እናገራለሁ። ግን የልሳን ትክክለኛ የእግዚአብሔር ቃል እውነት አልገባኝም። እንደውም አንዳንድ ጊዜ እንዳልኳችሁ ጉባኤ ላይ ሲባል እስቲ በልሳኖቻችን ሲባል ይባላል አይባልም፣ ሌላ ቀን እናወራለን። ግን ሲባል ጸልያለሁ። አራተኛው በልሳን እናገራለሁ፣ በልሳን የመናገር በረከት ገብቶኛል፣ በጣም ደስተኛ ነኝ የሚል ደግሞ አለ። ስለዚህ የዚህ መልእክት የዚህ ትምህርት ዓላማ ለአራተኛው ቡድን ብዙ ሰዎችን መመልመል ነው። አራተኛውን ቡድን ማስፋት ነው። ሁላችንም ወደዚህ ቡድን እንድንገባ እመኛለሁ። ጳውሎስ ሁላችሁም በልሳን እንድትናገሩ እመኛለሁ እንዳለው ማለት ነው። ሁላችንም በልሳን እንናገራለን። የልሳን በረከት ገብቶናል። ደግሞም በልሳን በመናገር ደስተኞች ነን ወደሚለው ቡድን እንድንገባ ነው። በዚህ ትምህርት ውስጥ አምስት ዋና ዋና ርዕሶችን እንዳስሳለን። የመጀመሪያው ራሱ ልሳን ምን ማለት ነው የሚለው ነው። ሁለተኛው የልሳን አይነቶች ወይም መገለጫዎች፣ ዛሬ ሁለቱን እናያለን። ሶስተኛው በጣም interesting፣ ሳጠናው በጣም የባረከኝ ርዕስ የልሳን መሰረተ ቢስ ትርክቶች በሚል ርዕስ myth፣ ስለ ልሳን ዝም ብሎ ከልምድም ከልምምድም ከተዛባ አስተሳሰብና ትምህርትም የተጠራቀመ የተለያየ ስለ ልሳን መሰረተ ቢስ የሆኑ ትርክቶች ቤተ ክርስቲያን ውስጥ አሉ። እነዛን ደግሞ የምናፈርሰው እንዴት ነው? የእግዚአብሔርን ቃል እያወጣን ነው። የእግዚአብሔርን ቃል እያወጣን ነው የምንነጋገረው። አራተኛው የምናየው ርዕስ የልሳን በረከቶች። የልሳን በረከቶች ሲገቡን ቅድም እንዳልኳችሁ ወደ አራተኛው ቡድን ለመግባት እንጓጓለን። እንግዲህ ይህን ሁሉ ብለን አምስተኛውን ርዕስ መተው አንችልም። የልሳን ስጦታን መቀበልና መቀበል ብቻ አይደለም ማቀጣጠል። ምክንያቱም ቡድን ሶስት ላይ ያሉ በልሳን የሚናገሩ የልሳን በረከት ግን ያልገባቸው ስላሉ ማለት ነው። ማቀጣጠል፣ ማነሳሳት ደግሞ የሚል ርዕስ አለን። ስለዚህ ዛሬ ሁለቱን ርዕሶች ለመሸፈን እንሞክራለን። ጊዜ በደንብ ይበቃናል። ልሳን ምን ማለት ነው? ምን ማለት ነው? አጠቃላይ ትርጉም ልሳን በሌላ አፍ ወይም አፍ ባልፈቱበት ወይም ባልሰለጠኑበት ቋንቋ የመናገር መንፈሳዊ ስጦታ ነው። ልሳን በሌላ አፍ ባልፈታንበት ወይም ባልሰለጠንበት ቋንቋ የመናገር መንፈሳዊ ስጦታ ነው። ቋንቋ ነው። ቋንቋው ግን አፍ የፈታንበት አይደለም። አፍ የፈታንበት አማርኛ ወይም ሌላ ቋንቋ እሱ አይደለም። አፍ መፍታት ብቻ አይደለም። ቋንቋ አፍ ስለፈታንበት ብቻ ሳይሆን፣ mother tongue ስለሆነ ብቻ ሳይሆን ምን ሰልጥነንም መናገር እንችላለን አይደል? ልሳን የሰለጠንበት ቋንቋም አይደለም። ልሳን መንፈሳዊም ስጦታ ነው። ያዙልኝ። አሁን ልሳን የሚለውን ቃል በደንብ ለመረዳት አዲስ ኪዳን በምን ቋንቋ ነው የተጻፈው? ራሱ በግሪክ ነው። እኔ የግሪክ ምሁር አይደለሁም። ግሪክ አልችልም። ነገር ግን አንዳንድ የመጽሐፍ ቅዱስ ርዕሰ ጉዳዮችን ሳጠና የግሪክ ምሁራን በዛ ርዕሰ ቃል ላይ የሰጡትን ማብራሪያ ግን አነባለሁ። ስለዚህ ልሳንን በግሪክ ቋንቋ የግሪክ ቋንቋ ምሁራን እንዴት አድርገው ነው የሚተነትኑት የሚለውን ሳጠና ልሳንን ለመግለጽ በግሪክ ቋንቋ በአዲስ ኪዳን ሁለት ስነ መለኮታዊ ቃላት ጥቅም ላይ ውለዋል። ይህንን መረዳት፣ እነዚህ ሁለት ቃላት መኖራቸውን መረዳት ልሳንን ለመረዳት በጣም ጠቃሚ ነው። ምክንያቱም በአማርኛ ከዳር እስከ ዳር ልሳን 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 ብለን ወይም ደግሞ tongues ብለን ስለምናነብ በእንግሊዝኛ። የመጀመሪያው ልሳንን ለመግለጽ የዋለው የግሪክ ቃል ዚኖሎሊያ፣ ዚኖሎሊያ የሚለው ነው። ዚኖሎሊያ ማለት አንድ ሰው ከዚህ በፊት ተናግሮት ወይም ሰልጥኖበት በማያውቀው ወይም ባላጠናው ግን በሚታወቅ የሰው ቋንቋ መናገር ነው። ምን ማለት ነው? አንድ ሰው ይሄ በጣም የሚገርም እኮ ታምር እኮ ነው ይሄ እናንተ ምንም ሰምታችሁት ሰልጥናችሁበት አፋችሁን ፈታችሁበት በማታውቁት ቋንቋ መንፈስ ቅዱስ ሲያናግር፣ ያ ቋንቋ ግን የማን ቋንቋ ነው? ዚኖ የሚለው የሰው ቋንቋ ነው። የሰው የሚለውን አስምሩበት። ይሄ ማለት ይሄ ቋንቋ የሆነ ሀገር ይነገራል፣ የሆነ መንደር ይነገራል፣ የሆነ ቀበሌ ይነገራል፣ የሆነ ቦታ የሚነገር ቋንቋ ማለት ነው። የሚገርመው የሚናገረው ሰውዬ ራሱ የዛን ሀገር ቋንቋ እንደሚናገር አያውቀውም። የሚሰማው ግን የእሱን ሀገር ቋንቋ እንደሚናገር ያውቃል። ይሄ ዚኖ የሚባለው ይሄ ነው። ልክ ሐዋርያ ሥራ ምዕራፍ 2 ቁጥር 6 ላይ የምናገኘው ድምፅ በሆነ ጊዜ ሕዝብ ተሰብስበው እያንዳንዱ በማን በገዛ ቋንቋው ሲናገሩ ምን ይል ነበር? ይሰማ ነበር። የሚሉትን አጡ ይላል። እውነት ነው። ምክንያቱም ምን ይላሉ? ተገርመውና ተደንቀው እነዚህ የምን ሀገር ሰዎች ናቸው ይላሉ። የገሊላ ሰዎች ናቸው። የገሊላ ሰው ሆነህ በሜድ በጴርጤን በምናምን በጶንጦስ ምናምን ቋንቋ ስትናገር የዛ ሀገር ሰው ቁጭ ብሎ ሲሰማህ ተገረሙ። አይሁድም ወደ አይሁድነትም የገቡ ነበሩ። ግን በእነሱ ቋንቋ በሰው ቋንቋ ነው የተናገሩት። የሰው ቋንቋ ማለት ሰው አንድ ቦታ የሚናገረው፣ የሆነ ማህበረሰብ የሆነ ቦታ የሚናገረው ቋንቋ ማለት ነው። ይሄ ዚኖሎሊያ የሚባለው ነው። ሁለተኛው ብዙ ጊዜ ልሳን ሲባል ወደ አእምሯችን ቶሎ የማይመጣው ግሎሶ ነው። ግሎሶሎሊያ። ግሎሶ በየትኛውም የሰው ቋንቋ ትርጉም የሌለው ማለት ነው። የሰው ቋንቋ ያልሆነ መንፈሳዊ ቋንቋ ይሉታል ብዙ ሰዎች። ይሄ ቋንቋ ትርጉሙን ልንረዳው የማንችል የማጉተምተም ድምፅ ወይም ቃላት ያለው ቋንቋ ነው። Mumbling sound ያለው የማጉተምተም የሚመስል የሰው ቋንቋ ያልሆነ። አሁን አንዳንድ ሰው የሚቀጥለው ሳምንት ምነካዋለሁ፣ ግን የኔ ልሳን ፈረንሳይኛ ይመስላል፣ እንደዛ የሚባል የለም። ግሎሶ ከሆነ ምድራዊ ቋንቋ አይደለም። በምድር ላይ የሆነ አካባቢ የሆኑ ሰዎች የሚናገሩት ቋንቋ አይደለም። ይሄ መንፈሳዊ ቋንቋ ነው። ግሎሶሎሊያ። ይህ የሰው ልጆች ቋንቋ ውስጥ የለም። የሰው ልሳን አይደለም ማለት ነው፣ ወይም የሰው ቋንቋ አይደለም። አንዳንዶች አይ ይሄ የመላእክት ቋንቋ ነው ይላሉ።
ማለት አንደኛ ቆሮንቶስ 13:1ን ወስደው በሰዎችና በመላእክት ልሳን ብናገር ይላል። የሰው አለ አንድ category፣ የመላእክት አለ ሁለተኛ category። ነገር ግን የመላእክት ቋንቋ ለሚለው ሌላ በቂ ማስረጃ የለም። በእርግጠኝነት ወይም ደግሞ በብዙ እርግጠኝነት ብዙዎች የሚስማሙት ይሄ ቋንቋ መንፈሳዊ ቋንቋ ነው። መንፈሳዊ ቋንቋ ነው። ይሄ ሊገባን ይገባል። ስለ ልሳን ስናስብ፣ ስንናገር፣ ስናጠና ግሎሶሎሊያ ሊገባን ይገባል። ማለት ምን ማለት ነው? አንደኛ ቆሮንቶስ 14:14 በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው የሚለው ማለት ነው። በልሳን ብጸልይ የሚለው ግሎሶ ነው፣ የሰው ቋንቋ አይደለም። እኔ ልሳን ጀርመንኛ ነው ካልክ ለጀርመን ቋንቋ ተናጋሪ መልእክት እያመጣህ ነው እንጂ ግሎሶ የጸሎት ቋንቋው አይደለም። ይህንን በተለይ በሚቀጥለው አሁን በምናነሳው ክፍል አብራራለሁ። ግን ከዚህ የምንወስደው መደምደሚያ ማጠቃለያ ምንድን ነው? ሶስት ነገር። አንደኛ፣ ልሳን በሰው ቋንቋ ሊነገር ይችላል። እግዚአብሔር ለሰዎች የሌላ ሀገር ሰው ቋንቋ እንዲናገሩ ሊሰጣቸው ይችላል። ሁለተኛ፣ ልሳን የሰው ባለሆነ ቋንቋ ወይም በመንፈሳዊ ቋንቋ ሊነገር ይችላል። ግሎሶሎሊያ። ይሄንን በደንብ ልናቅ ይገባል። ነገር ግን ሶስተኛ፣ የሰውን ቋንቋ ሆነ ዚኖሎሊያ ማለት ነው፣ ወይም የመንፈሳዊ ቋንቋ ግሎሶሎሊያ በሰው ችሎታ የሚገኝ አይደለም። በጥናት አታገኘውም። ተመራምረህ አይደለም። አፍህን ፈተህበት አይደለም። የመንፈስ ቅዱስ ስጦታ ነው። ክብር ለመንፈስ ቅዱስ ይሁን። እስቲ ክብር ለመንፈስ ቅዱስ ይሁን። አሁን ይሄ ሁለተኛውን ርዕስ please በደንብ ስሙ፣ ብዙ ነገር ስለሚፈታ ማለት ነው። የልሳን አይነቶች፣ የልሳን መገለጫዎች። ልሳን በጣም የሚገርም መንፈሳዊ ስጦታ ነው። የመንፈስ ቅዱስ የሚገርም ለምን መሰላችሁ? አንድ ስጦታ ሆኖ በሶስት አሰራር ነው የተገለጠው። አሁን confuse የሚያደርገን አንድ ስጦታ ሆኖ በሶስት ስለተገለጠ የቱ የቱ ጋር እንደሚገባ confuse። አሁን ቅድም መጀመሪያ ያነበብኳቸው ጥቅሶች ግራ ያጋቡን ለዛ ነው። አሁን መስመር የሚይዙት ደግሞ በዚህ እውቀት ነው። ምንድን ነው? ሶስቱን የልሳን አይነቶች፣ ሶስቱን የልሳን መገለጫዎች ልንረዳ ያስፈልገናል። ብዙ ግራ መጋባትን ያስወግድልናል። እኔ አንዳንድ ጊዜ 80% የሚፈታው ይሄኛው ትምህርት ነው እላለሁ። የሚቀጥለው ሳምንት የምናነሳው፣ ቀጥሎ የምናነሳው ብዙ ነገር ይፈታል፣ ግን 80% ይሄኛው ይፈታዋል። የልሳን መገለጫዎች አይነቶች። አንድ ሰው እንደዚህ ይላል። እግር ኳስ ሲጫወት አንድ ሰው፣ እግር ኳስ ባልችልም ወይም እግር ኳስ ባልወድም፣ እግር ኳስ ላይ በእጁ የነካ ይቀጣል አይደል? ምንድን ነው የሚባለው? ማኖ። በእጁ የነካ ማኖ ነክቷል። አንተ ማኖ አስነካሁት ከዛ ነው እንዴ? ማኖ ነክቷል፣ ስለዚህ ይቀጣል። ቅርጫት ኳስ የሚጫወት ግን አይደል ዳን በእጁ ቢነካ ይቀጣል እንዴ? በእግሩስ ይቀጣል። ስለዚህ እግር ኳስን በቅርጫት ኳስ መዳኘት ትችላለህ እንዴ? አትችልም። ቀድሜ ይሄን የተናገርኩት ለምንድን ነው? አንዱን የልሳን አይነት በሌላኛው የልሳን አይነት እያደበላለቅን መዳኘት አንችልም። አንዱ ቦታ ማኖ የሆነው ሌላው ቦታ ደግሞ ዋነኛ ዋነኛ የመጫወቻ ስርዓት ሊሆን ይችላል። አንዱ ጋር እግር ዋነኛ መጫወቻ ነው፣ አንድ ቦታ ደግሞ የሚያስቀጣ ነው። ስለዚህ እነዚህን ሶስት የልሳን መገለጫዎች ስናውቅ የትኛውን የእግዚአብሔር ቃል ጥቅስ የትኛው ጋር አስገብተን ማንበብ እንዳለብን ይገባናል። ስለዚህ አንደኛ መጀመሪያው የልሳን አይነት ብዙ ሰዎች የሚጠሩት የተለያየ መጠሪያ ቢኖረውም የምልክት ልሳን ብለው ነው። የምልክት ልሳን ቅድም አንብቤላችኋለሁ።
አንደኛ ቆሮንቶስ 14:22። እንግዲህ በልሳኖች መናገር ለማያምኑ ምንድን ነው ይላል? ምልክት የሚለውን ቃል ከዚህ ነው የወሰድነው። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም ይላል። ይሄ ልሳን የምልክት ልሳን ነው። በቀጥታ ቅድም ያነበብኩላችሁ ሐዋርያት ሥራ ምዕራፍ 2 ቁጥር 6 ጀምሮ የምናገኘው በበዓለ 50 ቀን የተነገረው ልሳን ነው። በጣም የሚገርም እኮ ነው። የገሊላ ሰዎች፣ እውነት እኮ ነው። የገሊላ ሰዎች ሆነው እነዚህ ሰዎች ከፔርቴና የመጡ፣ ከሜድ የመጡ ሰዎች ይሰሟቸዋል። አሁን ቀጥሎ ጠርታችሁት ማለት ነው፣ ከግብፅ የመጡ፣ ከቀሬና የመጡ ሁሉ ይሰሟቸዋል። ጴጥሮስን ጠርታችሁ እስቲ በግብፅ ቋንቋ እስቲ አናግረኝ ብትሉት እኮ አያናግራችሁ። በዛ ሰዓት ግን በራሳቸው ቋንቋ ምን ያደርጉ ነበር? የእግዚአብሔርን ታላቅ ስራ ይሰሙ ነበር። አይገርምም? የእግዚአብሔር ታላቅ ስራ። መንፈስ ቅዱስ ለዛ ነው የመጣው። የእግዚአብሔር መንፈስ የመጣው እነሱን ቋንቋ ተማሪና አስተማሪ ለማድረግ አይደለም። በዛ ቋንቋ ውስጥ አያችሁ መልእክቱ እንዳይደርስ ይኸውላችሁ ከግብፅ የመጣ ሰው እያለ እነዚህ ሰዎች mission ትምህርት ቤት አስገብተህ የግብፅ ቋንቋ አስተምረህ እንደ ሙሴ 40 ዓመት አስተምረህ ሰዎቹ ይሞታሉ። 3000 ሰው መካከል እኮ አሉ እነዚህ ሰዎች። ጴጥሮስን የግብፅ ቋንቋ እስከምታሰለጥነው ሰውየው ይሞታል። ስለዚህ መንፈስ ቅዱስ መጣልህና ምን አደረገ? የቋንቋን barrier፣ የቋንቋን ይሄ የገደብ ሰበረውና እንኳን ግብፅና የግብፅ ቋንቋ ግብፅን የማያውቀውን ሰውዬ ሰውየው በሚሰማው ቋንቋ የእግዚአብሔርን ታላቅ ስራ እንዲሰማ አደረገ። ክብር ለመንፈስ ቅዱስ ይሁን። የሚገርም እኮ፣ የሚገርም ነው። ይሄ ልሳን ዓላማው ለማያምኑ ሰዎች፣ አያችሁ፣ የማያምኑ ናቸው እኮ ተሰብስበው ተገረሙ። እንዴ ከአረብም የመጡ አሉ። እንዴ ከአረብ ዮሐንስን አረብኛ ስንት ዓመት ልታስተምረው ነው? ከገባው ነው። ለዚያው እድሜው ሄዷል። መንፈስ ቅዱስ መጣና አረብኛ አናገረው። አረብኛ የሚችለው እዛ ጋር ቆሞ የእግዚአብሔርን ታላቅ ስራ በራሱ ቋንቋ ሰማ። እግዚአብሔር መንፈስ ቅዱስ የቋንቋን barrier ሰበረው። አሁን ስለዚህ ቋንቋ ስለዚህ ልሳን ስትናገሩ አይተረጎምም እንዴ? የሚተረጉም ከሌለ ዝም ይበል አይባልም። ምክንያቱም ይሄኛው የሚተረጎም already ተተርጉሟላ፣ እዛ ደርሷላ፣ ሰውየው ሰምቶታላ። ስለዚህ የቅርጫቱና የእግር ኳሱ ጨዋታ ነው። አሁን ዝም በል አይባልም። በጣም የሚገርመው ተናጋሪው ራሱ ምን እንደተናገረ አያውቅም። የሚገርማችሁ ሰሚው ግን ምን እየተነገረ እንደሆነ ይገባዋል። ከዚህ በፊት አልተማረው፣ አልተለማመደው፣ ትምህርት ቤት ቋንቋ ትምህርት ቤት አልገባም። በጣም በጣም የሚገርማችሁ የዚህን ልሳን ምስክርነት የተለያየ ብዙ ነው የሰማሁት። ሁሉም የሚናገሩት ጥራቱ ይላሉ። የቋንቋው ጥራት ከፍ ያለ ብዙ ብዙ ምስክርነቶች ሰምተናል። አንድ ሁለት ምስክርነቶች፣ አንድ ከፈረንጅ አንድ ካበሻ ልንገራችሁ። አንድ ጉባኤ ላይ፣ ይሄ ጉባኤ ላይ የነበረው ሰው ነው የሚመሰክረው። በጉባኤ መካከል ልጅቱ በልሳን የምትጸልይ ነው የሚመስላት። እሷ ትናገራለች በልሳን። ከሷ ሁለት መደዳ አልፎ ደግሞ የሆነ ሰው ቁጭ ብሎ ይሰማታል። በጣም የቅርብ ጊዜ ታሪክ ነው የምነግራችሁ። ከዛ ፕሮግራም ካለቀ በኋላ ተንሰፍስፎ መጣ ሰውየው እና ልጅቱን በጣም የሚገርም ፈረንሳይኛ ነው የምትናገሪው አላት። በጣም የሚገርም፣ እኔ ፈረንሳይኛ አልተናገርኩም አለች ልጅቷ። አታውቀውማ። ተናጋሪው ሰሚው ያውቀዋል። እንዴት ትዋሽኛለሽ አላት። Accent እኮ የለሽም አላት። Accent ማለት ምን መሰላችሁ? የፈለገ ብንማር ቋንቋ accent አለን። የፈለገ ብትማር እንግሊዘኛ ከአፍሪካ እንደመጣ ከኢትዮጵያ እንደመጣ በቃ እናውቀዋለን። እኛ እንኳን ባናውቀው እነሱ ያውቁታል።
አስተካክለው ይሰሙሃል እንጂ accent የሚባል አለ። ሁል ጊዜ የአፍ መፍቻ ቋንቋ ማለት ሌላ ቋንቋ ተናጋሪ ሆነህ አፍን ፈተህ አማርኛ ስትናገር አማርኛ የሚናገረው ሰውዬ ከየት እንደመጣህ ያውቃል። Accent ኡ ነው የነገረው እንጂ እኔ እንትን ነኝ ብለኸው አይደለም። ይሄ ሰውዬ ምንድን ነው የሚለው? Accent የለሽም አንቺ፣ እንደውም በፈረንሳይኛ ነው አፍሽን የፈታሽው አላት። እንደውም አለ የጥንት dialect በቋንቋ ውስጥ የጥንት ለዛ የሚባለው አሁን አማርኛ ውስጥም የሆነ አማርኛ ይናገራል፣ ግን ደግሞ ለዛው አለ፣ ጥንታዊ ለዛ ያለው። አንቺ ሴትዮ የምትናገሪውን ፈረንሳይኛ የትም ሰምቼ፣ ምክንያቱም ሰውየው ፈረንሳይኛ አስተማሪ ነው። Literature፣ በፈረንሳይኛ literature በጣም የታወቀ ሰው ነው። ጉባኤ ውስጥ ነው ያለው፣ እነሱ አያውቁትም። የሚገርመው አለ የጠቀሽው ጥቅስ፣ አሁንም እስቲል አላመነው ሰውየው፣ የጠቀሽው ጥቅስ ስለ እኔ ነው አላት። መጽሐፍ ቅዱስ ጥቅስ ነው የምትጠቅሽው፣ ስለ እኔ ነው የምትጠቅሽው። አሁን ይሄን ሰውዬ ማን ነው ሊያናግረው የሚችለው? ስንት ዓመት ሰልጥነህ መጥተህ ነው የምታስተምረው በፈረንሳይ? Okay፣ እንግሊዘኛ ተናጋሪ ሊሆን ይችላል፣ ግን ምልክት ነው። ባለፈው አንድ ቀጠና 2 ላይ ስለዚህ ጉዳይ አንድ ምስክርነት ቆየት ብሏል። ብዙም የቆየ አይደለም፣ በእኛው እድሜ ነው። ሰማው። አዳራሹ የቀጠና 2 ሞልቷል እና አንዳንድ ሰዎች ከአጥር ውጪ ነው ያሉት እና ከአጥር ውጪ አንዱ ሰው በልሳን ይጸልያል። ጮክ ብሎ ይጸልያል። ቀጠና 2 እዚህ ጦር ኃይሎች ማለት ነው። አንድ ሰው ሲያልፍ ይሰማል እና ዘሎ ይገባል church። ከዛ ጌታን ይቀበላል። ጌታን ተቀብሎ፣ የቀጥታ ምስክርነት እኮ የሰማው፣ ጌታን ተቀብሎ ፕሮግራሙ እንትን ሰውየውን በቃ ይፈልጋል፣ ያ ሲናገር የነበረውን ሰውዬ። ከዛ እንደምንም ብሎ ሰውየውን ያገኘዋል። በጣም ነው ማለት ተደንቆ ስለሰማው ማለት ነው። ሰውየው ለካ የሚናገረው በ Spanish ነው። በስፔን ቋንቋ ይናገራል። ይሄ ሰውዬ አበሻ ነው፣ ግን የኩባ ተማሪ ነው እና Spanish ይችላል። Spanish ሰልጥኗል። ሰውየው የሚናገረው አንድ ነገር ብቻ ነው። አንድ ነገር ነው የሚደጋግመው። አንተ ልበ ደንዳና መቼ ነው የምትመለሰው ነው የሚለው በ Spanish። አንተ ልበ ደንዳና መቼ ነው የምትመለሰው? ሰውየው ወንጌል ተነግሮት ተነግሮት የሚያሾፍ ሰው ነው። ደነገጠ እና የመሰለው ምንድን ነው? Spanish ቋንቋ የተማረ ሰውዬ ከአጥር ውጭ ሆኖ የሚጠራው ነው የመሰለው ሰውየው። ሰውየው Spanish የሚባልም እንዳለ ጆሮውን ብትቆርጡ አይሰማም። እንዳለ ራሱ አያውቅም፣ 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 አያውቅም። እንዳላበዛባችሁ ነው። በጣም በቀደም ፓስተር ጻዲቁ እዛ ባሌ ውስጥ አረብኛ ጌታ እንዲቀበል መንፈስ ቅዱስ በአረብኛ ሲያናግረው ስለነበር ሰው ሲናገር ሰምቼዋለሁ። ቦንኬ ናይጄሪያ ወንጌል ሲሰብክ በ local ቋንቋ ሲናገር እንደነበር ምስክርነት ሰምቻለሁ። በጣም ብዙ በቀበሌ ቋንቋ ሁሉ ይናገራል። ሰፈር ውስጥ በሚነገር በጣም ጥርት ባለ ሰዎች በሚገባቸው ቋንቋ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሁለተኛው የሚተረጎም ልሳን ነው። ይሄ ደግሞ ሌላው የልሳን አይነት ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ለአንዱ ትንቢት መናገር፣ ለአንዱ መናፍስት መለየት፣ ለአንዱ በልሳን ልዩ ልዩ ልሳን መናገር፣ ለአንዱ በልሳን የተነገረውን መተርጎም ይሰጠዋል። የሚተረጎም የሚለውን የወሰነው የሚተረጎም ነው። ቅድም ሳነብላችሁ ሁሉ የመፈወስ ስጦታ አላቸውን? ሁሉስ በልሳን ይናገራሉን? ሁሉስ ይተረጉማሉን? የሚለው ይሄንን የሚተረጎመው ልሳን ነው። አንደኛ ቆሮንቶስ ምዕራፍ 14 12፣ አንደኛ ቆሮንቶስ ምዕራፍ 14ን ሁላችሁም አንብቡት፣ ግን ቁጥር 12 እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያን ለማነጽ እንዲበዛላችሁ ፈልጉ።
ስለዚህ በልሳን የሚናገር እንዲተረጎም ይጸልይ፣ እንዲተረጉም ይጸልይ ይላል። የሚተረጎም ይሄ ቋንቋ መንፈሳዊ ቋንቋ ነው፣ ሰማያዊ ቋንቋ ነው። መተርጎም ግዴታው ነው። የአደባባይ ልሳን ነው፣ የህዝብ ልሳን ነው። ግን የሰው ቋንቋ አይደለም። የሰው ቋንቋ ፈረንሳይኛ ከሆነ ፈረንሳይኛ ምንም መተርጎም ቀጥታ ስለሚሰማው ማለት ነው፣ አይተረጎምም። መንፈሳዊ ቋንቋ ነው። ግሎሶሎሊያ ነው። ብዙ ጊዜ ትንቢት አለው ውስጡ። ትንቢትን ይናገራል ስለሚል ማለት ነው። ውስጡ ትንቢት አለው። ትንቢታዊ መልእክት ይይዛል። እያንዳንዱን ስለምንመለስበት አንድ ምስክርነት ልንገራችሁ። አንድ ሰው አገልግሎት ይሄዳል እና አንዱ ተነስቶ በልሳን ይናገራል። በልሳን ሲናገር ሌላኛው ተነስቶ በልሳን የተነገረውን ይተረጉማል። አገልጋዩ በጣም ደነገጠ። ምን እንደነበር ታውቃላችሁ? የዛ ቀን የሚያካፍለውን የእግዚአብሔርን ቃል summarize አድርጎ ነው የሚናገረው። ምልክት ነው። ምን እያለ ነው መንፈስ ቅዱስ? ይሄንን ቃል miss እንዳታረጉ እያዘጋጀ ነበር ህዝቡን። እና ወጥቶ በቃ ሰውየው ሊያምኑት የሚችሉ ስላልመሰለው የያዘውን ነው ያሳየው። ይኸው ቅድም በልሳን ትርጉም ስትሰሙት የነበረው መልእክት ነው የላከኝ። ስለዚህ ትንቢት ይነገራል፣ መልእክት ይመጣል፣ ተተርጉሞ ይደርሳል። ሶስተኛው የልሳን አይነት የጸሎት ልሳን የሚባለው ነው። የጸሎት ልሳን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 እና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ ነው ያለው። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለም፣ በመንፈስ ግን ምስጢርን ይናገራል። በልሳን የሚናገር ለማን? ይሄ ደግሞ ለሰው አይደለም። ለሰው መልእክት የሚመጣው በሚተረጎም ልሳን ነው። ይሄ መልእክት አይደለም፣ ለእግዚአብሔር ነው የምትናገረው ይላል። ለእግዚአብሔር መናገር ምን ማለት ነው? ቁጥር 14 በልሳን ብጸልይ ምን ብል ብጸልይ፣ የጸሎት ልሳን ያልነው ከዚህ ነው የወሰድነው። በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? ሁለቱንም ነው የማደርገው። ጳውሎስ ጸሎት ሕይወትህ እንዴት ነው ብትሉት በልሳን እጸልያለሁ፣ በአይምሮዬም በዕብራይስጥም እጸልያለሁ፣ በልሳንም እጸልያለሁ ነው የሚላችሁ። ይሄ ለምንድን ነው ይላል? ራስን ለማነጽ ይጠቅማል። ራስን ማነጽ ምንድን ነው አብራራለሁ። ግን አሁን ቢያንስ classification ኑን ብቻ እንድታገኙት ነው የምፈልገው፣ አገላለጡን እንድታገኙት። ብዙ ስጦታዎች ማንን ለማነጽ ነው? ሌላውን ለማነጽ ነው የተሰጡት። ይሄኛው unique ነው፣ ራስን ለማነጽ ነው። ምን ማለት እንደሆነ ሲገባን አናቆምም። በልሳን መጸለይ መተርጎም አያስፈልገውም። ለምሳሌ አንዳንድ ሰው የመተርጎምን ሕግ ለዚህ ይጠቀማል። አይጠቀምም። መተርጎም ለእግዚአብሔር ምን ብለህ ነው የምትተረጉመው? ለእግዚአብሔር ነው የምትናገረው። በትርጉም ታሰማለህ እንዴ? አታሰማም። የመተርጎም ሕግ ለጸሎት ልሳን ሕግ አይሰራም። Confusion ኑ አያችሁ፣ በጥልቀት ስለማናጠና ይመስለኛል ጸሎት አይተረጎምም፣ አይተረጎምም ለእግዚአብሔር ስለሆነ ባጭሩ ለእግዚአብሔር ምስጢርን ይናገራል ይላል። ይሄ ትልቅ powerful የሆነ መልእክት ነው። ምስጢርን ለእግዚአብሔር ይናገራል። ምስጢርነቱ ለእግዚአብሔር አይደለም። ለእግዚአብሔር ምን ምስጢር አለው እግዚአብሔር? ምስጢሩ ግን ለራስህ አይገባህም። አይምሮህ ያለ ፍሬ ነዋ። አይምሮ ያለ ፍሬ ነው የሚሆነው። የሚሰማህም ሰውዬ አይገባውም። ምክንያቱም ምንድን ነው? ምስጢርን ለእግዚአብሔር ነው የምትናገረው እንጂ ለእኔ አይደለም የምትናገረው። ብቻ አይደለም። አንድ ሰው በጣም የሚገርም ነገር ይናገራል። ለሰይጣን ራሱ ምስጢር ነው ይላል። ይሄ ጸሎት ለሰይጣን ምስጢር ነው። አይምሮ አድራሻው ሰው አይደለም፣ ወደ ሰው አይደለም። ወደ ማን ነው? ወደ እግዚአብሔር ነው። ምስጢርን ለማን? ለእግዚአብሔር። አንተ አትረዳውም። አይምሮ ያለ ፍሬ ነው ማለት አንተ understand አታደርገውም። እኔ በሚቀጥለው ሳምንት ቀጥሎ ባለው ሊሆን ይችላል የማነሳው ጥናት ሁሉ ተደርጓል። በነገራችን ላይ research ተደርጎ በልሳን ፔንስልቬኒያ ዩኒቨርሲቲ share ያደረከኝም በጣም አንብቤዋለሁ። በደንብ አደራጅቼ ደግሞ አሳያችኋለሁ። በተደረገው ጥናት በልሳን የሚጸልዩ ሰዎች እዚህ አካባቢ አሉ። አእምሯችን ውስጥ በምናውቀው፣ አሁን እኔ አማርኛ ስናገር በማውቀው ቋንቋ ስናገር የሚሰሩ ነርቮች አሉ።
በልሳን የሚጸልዩ ሰዎች እዚህ አካባቢ ያለው ያ part dormant ይሆናል። ምክንያቱም ያለ ፍሬ ነዋ። የትርጉም ስራ አይሰራም። ላይ ነው የሚሄደው። ሚስጥር ነው፣ ለአጋንንት ሚስጥር ነው። አእምሯችን አይሳተፍም። አእምሯችን የሚያውቀው ነገር የለም። ግን ጸሎት ነው። ደግሞ በልሳን እዘምራለሁ ይላል። በልሳን መዘመርም አለ በነገራችን ላይ። ያው እዚህ choir ኦች በልሳን አይዘምሩም እንጂ ማለቴ መጥተው በልሳን choir አያቀርቡልንም። ካቀረቡልን የሚተረጎም ስለሚሆን ማለት ነው። ግን በልሳን እዛ ሆነው ሳንረባበሽ መዘመር ይችላሉ። በልሳን በተለይ ይሄንን ነገር ልንገራችሁ። በተለይ ግራ በገባን ጊዜ በልሳን የመጸለይ ልምምድ ስጦታ ያላችሁ አልልም፣ ለምን እንደማልል እናገራለሁ። ልምምድ ውስጥ የገባችሁ በልሳን ጸልዩ። እንዴት እንዴት መንጭቆ እንደሚያወጣችሁ እንዴት እኔ አሁን በቀደም የዛሬ 15 ቀን ሮብ ቀን ጠዋት ስነሳ አንድ ህልም አይቼ ነው የተነሳሁት። ስለ ራሴ ነው ያየሁት እና ትንሽ ደንገጥ አልኩኝ። ከዛ ሁለተኛዋ ልጄ መጣች፣ ማራናታ መጣች። ዛሬ ህልም አየሁ daddy አለች። ምንድን ነው ስትነግረኝ እኔ ያየሁትን አይነት ህልም አይታለች። ያየችው ስለ እኔ ነው። ምስክር በሁለት የሚባለው ነገር አለ አይደል? ከዛ የዛኑ ሳምንት አርብ ቀን መጣው እዚህ በምሳ ሰዓት መጥቼ የአርብ ፕሮግራም ተካፍዬ ልሄድ ስል ኤፍ ጠራኝና ሮብ ዕለት ህልም አየሁ ስላንተ አለ። ኦሆ ይሄ ነገር ሮብ አልለቀቀኝም። ምንድን ነው አልኩት። ኤፍ ያየው ህልም፣ እኔ ያየሁት ህልም፣ ማራናታ ያየችው ህልም አንድ አይነት ነው። ህልሙ በአጭሩ መልእክቱ ከፊት ለፊት ስለሚጠብቀኝ challenge ነው። Challenge ኡን አላውቀውም። ምን ብዬ ልጸልይ? በልሳን ገባውላ። ኮዱ እዛ ይሰማል። ለእግዚአብሔር ሚስጥርን እናገራለሁ። አያችሁ እንዴት እንዴት በረከት እንደሆነ እኮ ይገርማችኋል። በልሳን ጸለይኩኝ ጸለይኩ፣ ውስጤ በቃ ተፈታ ተፈታ እስረሳው ድረስ ማለት ነው። አንዳንድ stress ኦች ስትሆኑ በሉት፣ ልቀቁት። በልሳን መጸለይ ትልቅ ትልቅ መንፈሳዊ ደስታና እረፍት ይሞላችኋል። ማጠቃለያ ለመሰብሰብ አንዱ ልሳን በሶስት መንገድ ተገልጧል። በሶስት መንገድ፣ በሶስት ዋና ዋና ምክንያቶች። አንደኛ ከዓላማ አንጻር የምልክት ልሳን ከዓላማ አንጻር ለማን ነው ብለናል? ለማያምኑ። የሚተረጎም ልሳን ከዓላማ አንጻር ለማን ነው ብለናል? ቤተ ክርስቲያንን ለማነጽ፣ ለማህበር። የጸሎት ልሳን ከዓላማ አንጻር ለማን ነው? ለራሱ ለማነጽ፣ ራሱን ያንጻል ከዓላማ አንጻር። ስለዚህ ይኸውላችሁ ድክምክም ያላችሁ መንፈሳዊ ነገር ትንሽ ጫና ምናምን፣ አሁን ከሰዓት ግቡና አንድ ሰዓት መድቡ፣ በልሳን ጸልዩ፣ ታንጻላችሁ። የእውነት ያንጻችኋል። የእግዚአብሔር መንፈስ በዛ ውስጥ ይሰራል። ኮድ ትናገራላችሁ ለእግዚአብሔር ሚስጥርን። ከትርጉም አንጻር በጣም አከራካሪ ስለሆነ ከትርጉም አንጻር የምልክት ልሳን ይተረጎማል አይተረጎምም? አይተረጎምም። ምክንያቱም ቀጥታ ሰሚው ይረዳዋል፣ ተርጓሚ የለውም። የሚተረጎም ልሳንስ አይ ስሙም ይነግረናል፣ ይተረጎማል። እንዲተረጎም ይጸልይ ይላል። የጸሎት ልሳንስ አይተረጎምም። Confused እንዳትሆኑ። ምንድን ነው ሳይተረጎም በጸሎት የሚጸልየው አይባልም። በልሳን የሚጸልየው አይባልም። አይተረጎምማ፣ ሕጉ ለጸሎት ልሳን ስላልሆነ። ከቋንቋ አንጻር፣ ከዓላማ አንጻር፣ ከትርጉም አንጻር፣ ከቋንቋ አንጻር ደግሞ የምልክት ልሳን የማን ቋንቋ ነው? የሰው ቋንቋ ነው። ሰው በቀጥታ ሰምቶት የሚረዳው ነው። ይሄ አንዱ የልሳን አይነት ነው። የምልክት ልሳን የሰው ቋንቋ ነው። የሚተረጎም ልሳን የሰው ቋንቋ አይደለም፣ መንፈሳዊ ቋንቋ ነው። የጸሎት ልሳን የሰው ቋንቋ አይደለም። አንዳንድ በደንብ የጸሎት ልሳን ያልገባቸው ሰዎች ልሳናቸውን ትንሽ አረብኛ ማስመሰል ምናምን ይፈልጋሉ። የሰው ቋንቋ አይደለም፣ የመንፈሳዊ ቋንቋ ነው። ስለዚህ ልሳን እንደ ቋንቋ የሰውና መንፈሳዊ ቋንቋ ሊሆን ይችላል። የተገለጠው በሶስት መንገድ ነው። የምልክት ልሳን አለ፣ የሚተረጎም ልሳን አለ፣ የጸሎት ልሳን አለ። በሚቀጥለው ሳምንት ምንድን ነው የምናደርገው? እየመዘዝን እናወጣለን። ስለ ልሳን የሚነገሩ፣ ስለ ልሳን የሰማናቸው፣ ስለ ልሳን የምናውቃቸው አንዳንድ ነገሮች የእውነት ልክ ናቸው ወይ በእግዚአብሔር ቃል ሲመዘኑ? አሁን ደግሞ ትንሽ መሰረት ይዘናል። የትኛውን ልሳን በየትኛው ልሳን ውስጥ አስገብተን በምን መንገድ ልንረዳው እንደምንችል መሰረት ስለያዝን ከዛ ተነስተን እናያለን። እንጸልይና እንጨርሳለን።